ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ትማሩበታላችሁ፣ ብዙ ግንዛቤን ትጨብጡበታላችሁ ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት ማለት ነው። የዛሬው ቪዲዮ ምንድን ነው? በተለይ ደግሞ እህት ወንድሞች፣ በፍቅር ህይወት ላይ፣ በትዳር ህይወት ላይ ያላችሁ ሰዎች ብዙ አስቸጋሪ ሁኔታ ውስጥ ልትገቡ ትችላላችሁ ማለት ነው። የወሲብ ቪዲዮ በማየት ሊሆን ይችላል። በአስቸጋሪ ሁኔታ ያንን ለመፈጸም የምታደርጉ ሰዎች ወደ አስቸጋሪ የጤና እክል ውስጥ ልትገቡ እንደምትችሉ ባለመገንዘብ ይህንን ነገር በማድረግ ላይ ያላችሁ ሰዎች እንድትጠነቀቁና ከዚህ ነገር ራሳችሁን እንድትቆጥቡ ስለምፈልግ ነው ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። ምንድን ነው የቪዲዮ ርዕስ ምንድን ነው? በመቀመጫ የሚደረግ ግንኙነት ምን ያህል የጤና እክል አለው፣ ምን ያህል አስከፊ መዘዞች አሉት የሚለውን ነው ዛሬ ይዤላችሁ የቀረብኩት ማለት ነው። እንግዲህ በዚህ ቪዲዮ ላይ ብዙ እህት ወንድሞች ትማሩበታላችሁ ብዬ አስባለሁኝ። ከኔ ጋር ቆዩ። ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁኝ። የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ ተገቢውን ምላሽ የምታገኙበት ቻናል ነው። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ ማለት ነው። ወደ ዛሬው ቪዲዮ ስገባ አንድ ወንድ ልጅ ወይም አንድ ሴት ልጅ በመቀመጫ ግንኙነት በሚያደርጉ ሰዓት፣ አንድ ሴት ልጅ በመቀመጫ ግንኙነት በምታደርግ ሰዓት በጣም አስቸጋሪ የጤና ቀውስ ውስጥ እንደምትገባ ባለመገንዘብ ይህንን ነገር ብዙ ጊዜ በመፈጸም ወደዚህ አይነት አስቸጋሪ ህይወት ውስጥ የምትገባ ሴት ብዙ አለች እና ከዚህ ነገር እንዴት ነው ራሷን መቆጠብ የምትችለው? ምን አይነት ግንዛቤስ ነው ያላት? በዚህ ሁኔታ ውስጥ የሚያመጣባት የጤና ችግርስ ምንድን ነው? ባለማወቅ የምታደርገው ነገር ነው ወይስ ራሷን መቆጠብ አለባት የሚለውን በደንብ በጥሞና አዳምጠሽኝ እንድታደርጊ ነው ዛሬ ቪዲዮ ይዤልሽ የመጣሁት ማለት ነው። በተለይ ለሴቶች ማለት ነው። እንግዲህ ምንድን ነው፣ በአሁኑ ጊዜ ብዙ ጊዜ የሚደረጉ ግንኙነት በተለይ ደግሞ የወሲብ ቪዲዮን በማየት የሚደረጉ ግንኙነት ናቸው እና ከእንደዚህ አይነት ነገር ራስሽን መቆጠብ አለብሽ። በተለይ ደግሞ በመቀመጫ የሚደረግ ግንኙነት፣ ይህ ግንኙነት ምንም አይነት ጤናማ ያልሆነ ግንኙነት ነው። ለማውራትም ሁሉ እስከሚሰቀጥጥ ድረስ በጣም confidence ን የሚያሳጣ ነገር፣ በጣም አስቸጋሪ የሆነ፣ በፍቅር ህይወት ውስጥ ወይም በትዳር ህይወት ውስጥ በጣም ትልቅ difference ን ሊፈጥር የሚችል ሁኔታ ነው እና በእንደዚህ አይነት ሁኔታ ውስጥ የቆየች ሴት ጤናማ ግንኙነት ለማድረግ ምንም አይነት ስሜት የሌላት፣ ወንዱ ሊሆን ይችላል፣ ምንም አይነት ስሜት ሊፈጥርለት የማይችል፣ ጤናማ ግንኙነት ላይ ምንም አይነት ስሜት ሊፈጥርለት የማይችል ነገር ነው እና ከእንደዚህ አይነት ነገር ራስሽን ማውጣት ይኖርብሻል ማለት ነው። ምንድን ነው፣ በአሁኑ ጊዜ ማለት ነው በጣም የወሲብ ቪዲዮዎችን በማየት እንደዚህ አይነት ነገር ይከሰታል። እንደዚህ አይነት ነገር ካደረጉ በኋላ ምንም አይነት ግንዛቤ የላቸውም፣ ምን እንደሚያመጣባቸው ባለማወቅ ማለት ነው። እንደዚህ አይነት ነገር የሚፈጽሙ ሰዎች እባካችሁ ከአሁኑ ሰዓት ጀምሮ፣ ይህንን ቪዲዮ ከሰማችሁ ሰዓት ጀምሮ ራሳችሁን ከእንደዚህ አይነት ሁኔታ ብትቆጥቡ ወይም ብታግዱ በጣም መልካም ነው እላለሁኝ ማለት ነው። እንግዲህ በመጀመሪያ ደረጃ በጣም አስቸጋሪ ውስጥ ሊከታቸው የሚችለው ምንድን ነው? በጤናማ ግንኙነት ምንም አይነት ስሜት እንዳይኖራቸው ያደርጋል። ምንድን ነው እንደዚህ የሚያደርገው? አንደኛ ጤናማ የሆነውን ግንኙነት ወይም በብልት ብልት በሚደረገውን ግንኙነት ምንም አይነት ስሜት ሳይሰጣቸው ግን ያኛውን ስለለመዱት፣ በመቀመጫ የሚደረገውን ግንኙነት ስለለመዱት ብቻ adaptation ፈጥሮ በዛ አማካኝነት ያንን ብቻ እንዲያደርጉና ውስጣቸው ያንን በሚያደርግ ሰዓት ደስታ እንደሚሰጣቸው ነው የሚያስቡትና ከእንደዚህ አይነት ሁኔታ ውስጥ በ normal ግንኙነት ወይም በጤናማው ግንኙነት ላይ ምንም አይነት ሁኔታ ወይም ምንም አይነት ስሜት የማይሰማቸው ይሆናል ማለት ነው። በሁለተኛ ደረጃ ላይ የማየው ምንድን ነው? Colon cancer የምንለው በሽታ ሊያጋጥማት ይችላል። አንድ ሴት ልጅ በመቀመጫ ግንኙነት በምታደርግ ሰዓት ጤናማ ግንኙነት ላይ የሚደረግ፣ በጤናማ ሂደት የሚደረግ ወይም በጤናማ ሁኔታ የሚሰራ ነገር ስላልሆነ ማለት ነው። በጤናማ ግንኙነት የሚደረግ ከሆነ አንደኛ ራሱ ሰውነታችን የሚያመርተው lubricant ኦች አሉ ማለት ነው። ሰውነታችን የሚያመርታቸው lubricant ኦች አሉ ማለት ነው። እነዛ lubricant ኦች ቀድሞ ከግንኙነት በፊት የሚወጡ ሲሆኑ ማለት ነው ያንን በሚደረግ ሰዓት facilitate የሚያደርጉ ስለሆኑ ማለት ነው። ጤናማ ግንኙነት እንዲኖር የሚያደርጉ ነገሮች በመቀመጫ ግንኙነት በሚደረግ ሰዓት እነዛ ነገሮች አይኖሩም። እነዛ ነገሮች የሉም ማለት ደግሞ አንደኛ በጣም ትልቅ የሆነ pain አለው። Pain አለው ማለት ደግሞ አንድ ሰው በመቀመጫ ግንኙነት በሚያደርግ ሰዓት ማለት ነው አንደኛ ለኢንፌክሽን የመጋለጥ እድሉ በጣም ከፍ እያለ አንደኛ የ colon ብለን የምንጠራው ካንሰር ሊያጋጥመን ይችላል ማለት ነው። ምክንያቱም ራሱን የቻለ የወንድ ልጅ የዘር ፈሳሽ ራሱን የቻለ ሴል ነው። ያ ሴል ደግሞ ጤናማ ባልሆነው መንገድ እየተደረገ ሲመጣ colon cancer ሊያጋጥመን ይችላል ማለት ነው። እንደዛ አይነት ሁኔታ ውስጥ በጣም አስቸጋሪ የሚባለውን ካንሰር ሊያጋጥመን ይችላል ማለት ነው። ካንሰርን በሁለት ገልጸነዋል በባለፈው ቪዲዮ ማለት ነው። ይሄኛው ግን በዚህ ሁኔታ የሚመጣው፣ በመቀመጫ ግንኙነት የሚመጣው ካንሰር metastatic ብለን የምንጠራው ካንሰር ሊሆን ይችላል። ወይም መድኃኒት የማይገኝለት ራሱን disseminated ሊያደርግ የሚችል፣ ራሱ ሊሰራጭ ወደ ሌላ ቦታ ሊሰራጭ የሚችል ካንሰር ሊያጋጥመን ይችላል ማለት ነው፣ በመቀመጫ ግንኙነት በሚደረግ ሰዓት ማለት ነው። ስለዚህ አንድ ሴት ልጅ በመቀመጫ ግንኙነት በምታደርግ ሰዓት እንደዚህ አይነት ሁኔታ ውስጥ ልትገባ ስለምትችል ራሷን ከእንደዚህ አይነት ነገር መቆጠብ አለባት። እስካሁን ድረስ እያደረገች ከሆነም አሁንም ለማድረግ አስባ ከሆነም ከእንደዚህ አይነት ነገር ራሷን መቆጠብ ይኖርባታል ማለት ነው። በሶስተኛ ደረጃ ላይ የማየው ምንድን ነው? በተፈጥሮ መቀመጫችን ላይ ወይም መጸዳዳችን ላይ ማለት ነው፣ መጸዳጃችን ላይ ያለ sphincter አለ። ያ sphincter ራሳችንን control እንድናደርግ፣ አየር እንድናስወጣ፣ ራሳችንን control አድርገን ምንም አይነት ሁኔታ ውስጥ በምንሆን ሰዓት ሊሆን ይችላል ራሳችንን control እንድናደርግ እና አየር ማስወጣት እንድንችል እንዳንችል የሚያደርገን sphincter ነው። ያንን sphincter በመቀመጫ ግንኙነት በምታደርግ ሰዓት አንድ ልጅ መቆጣጠር አትችልም በዛ ጊዜ ማለት ነው። ስለዚህ ያንን አለመቆጣጠር ካለ ማለት ደግሞ ጋዝ ማውጣቱ ማስገባት መቆጣጠር አለመቻል ሊያጋጥማት ይችላል ማለት ነው። ያ ሆነ ማለት ደግሞ አንድ ሴት ልጅ እንደዚህ አይነት condition ውስጥ ካለች፣ አንድ ሴት ልጅ በዚህ አይነት condition ካለፈች፣ ጋዝ ማውጣት ማስገባት ማስወጣት አለመቻል ከተፈጠረ አንደኛ ምንም አይነት confidence ላይሰማት ይችላል። Psychological stress ይደርስባታል። በእንደዚህ አይነት ሁኔታ ውስጥ የምታልፍ ከሆነ ማለት ነው። ምንም አይነት የማህበራዊ ኑሮ ላይ፣ የማህበራዊ ህይወት ላይ ትልቁን ጫና ሊፈጥርባት ስለሚችል ማለት ነው። በራሷ confidence ማጣት ሊያስከትልባት ይችላል። ይሄ ደግሞ በጣም አስቸጋሪ ሁኔታ ውስጥ ሊያስገባት የሚችል ነገር ነውና ራሷን ከዚህ አይነት ነገር መቆጠብ ይኖርባታል ማለት ነው። በጣም አስቸጋሪ ሁኔታ ውስጥ ስለሚከታት። ሌላኛውና አራተኛው ደግሞ ምንድን ነው? ኢንፌክሽን ነው። ኢንፌክሽን ስንል normally የሚደረግ ግንኙነት አይደለም። በምንም አይነት ሁኔታ ይሄ ግንኙነት፣ የመቀመጫ ግንኙነት ማለት ነው፣ ለኢንፌክሽን ሊያስከትልባት ይችላል። Normally በግንኙነት transmitted የሚሆኑ ኢንፌክሽኖች አሉ፣ በግንኙነት ወቅት ማለት ነው። እነዛን ኢንፌክሽኖች አንደኛ normal የሆነ አይደለም፣ እዛ ላይ ባክቴሪያ culture የሚሆንበት አካባቢ ነው። በዛ ሰዓት ለወንድ ልጅም ሊሆን ይችላል ለሴቷ በጣም አስቸጋሪ ሁኔታ ውስጥ ሊያስገባት የሚችል፣ በጣም ኢንፌክሽኖችን ልታገኝበት ወይም ኢንፌክሽን ሊይዛት የምትችልበት አጋጣሚ ስለሚፈጠር ማለት ነው። በዛ ሰዓት friction ሊኖር ይችላል። ግንኙነት በሚደረግ ሰዓት friction አለ። በዛ ሰዓት ምንድን ነው? አንደኛ injury ያጋጥማታል። Injury አለ ማለት ደግሞ እዛ ላይ bacterial accumulate ሊሆኑ ይችላሉ፣ culture ይሆናሉ። በጣም ያላስፈላጊ ሁኔታ ውስጥ ልትገባ ትችላለች ማለት ነው፣ አንድ ሴት ልጅ የመቀመጫ ግንኙነት በማድረግ የቆየች ከሆነ ማለት ነው። ሌላኛውና አምስተኛው ምንድን ነው? ቅድምም በተደጋጋሚ ነገር ተናግሬዋለሁ። ምንም አይነት የሆነ confidence ላይ አይኖራትም። Psychological stress ሊደርስባት ይችላል። ምክንያቱም ቅድምም ተናግሬዋለሁ። Sphincter ብለን የምንጠራው በተፈጥሮ ያለን ጋዝ ማስወጣት control የምናደርግበት sphincter ያንን ስለምናጣው ማለት ነው። በቀላሉ control ማድረግ መቆጣጠር አለመቻል ስለሚያጋጥምን ማለት ነው። እንደዚህ አይነት ሁኔታ ውስጥ ከገባን አንደኛ ምንም አይነት confidence አይኖረንም። በ social life ኣችን ሊሆን ይችላል። በምንም አይነት ሁኔታ psychological stress ሊደርስብን ይችላል ማለት ነው። ስለዚህ ይሄ ነገር እነኚህ አሁን የገለጽኳቸው አምስት ነገሮች በጣም አስቸጋሪ ሁኔታ ውስጥ የገባን፣ በተለይ ደግሞ ሁለተኛ ላይ የገለጽኩት colon cancer ብለን የጠራነው ማለት ነው። በጣም አስቸጋሪ ሁኔታ ውስጥ የሚከትና ህይወትን እስከ ማጣት የሚያደርስ ችግሮች ስለሆኑ እባካችሁ ሴቶች እባካችሁ፣ ወንዶችም እባካችሁ በመቀመጫ የሚደረግ ግንኙነት በጣም አስቸጋሪና በጣም አስከፊ የሆነ መዘዝን ሊያስደርስባችሁ ስለሚችል እባካችሁ ከእንደዚህ አይነት ሁኔታ ራሳችሁን ብትቆጥቡና ራሳችሁን ከእንደዚህ አይነት አስከፊ በሽታ ብትከላከሉ ላለሁኝ ማለት ነው። እንግዲህ በመጨረሻ recommend የማደርገው ምንድን ነው? አንድ ሴት ልጅ በፍቅር ህይወት ውስጥ ባለች ሊሆን ይችላል፣ በትዳር ህይወት ውስጥ ካለች ሊሆን ይችላል፣ በመቀመጫ ግንኙነት እናደርግ ብሎ የሚጠይቃት ወንድ ልጅ እሷም እንደዚህ አይነት ፍላጎት ካላት ማለት ነው፣ በየትኛውም አይነት ሁኔታ በየትኛውም አይነት situation እንደዚህ አይነት ነገሮችን እንዳታደርጊ እላታለሁኝ ማለት ነው። ከእንደዚህ አይነት አስከፊ በሽታዎች ራስሽን ጠብቂ እላለሁኝ ማለት ነው ላለሁኝ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በጣም አስተማሪ ቪዲዮ እንደሆነ፣ ብዙ እንደተማራችሁበት፣ ብዙ ትምህርታዊ ነገር እንዳገኛችሁበት፣ ራሳችሁን እንደምትጠብቁበት፣ ከዚህ አይነት ሁኔታ ራሳችሁን እንደምታወጡበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ላለሁኝ። ቪዲዮውን share በማድረግ፣ like በማድረግ፣ ለሌሎች በማጋራት የበኩላችሁን እንድትወጡ ላለሁኝ። ይህንን channel subscribe ማድረግ እንዳትረሱ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Bye።